ተመልካቾቻችን እንደምን ሰንብታችኋል። በሳምንት ሁለት ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ሰነደ መዋዕለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም በአጫጭርና በዝርዝር የምንመለከታቸውን መረጃዎች ይዘን መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾች፣ ወደ ቀዳሚው መረጃችን እናምራለን። ነዳጅ የሚጠቀሙ ከባድ ተሽከርካሪዎችን ወደ ሀገር ውስጥ እንዳይገቡ ክልከላ ስለመደረጉ ተገልጿል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል ካሉብ በዓመት 111 ሚሊዮን ሊትር ማምረት የሚችል የኦጋዴን ፈሳሽ የተፈጥሮ ጋዝ ፕሮጀክት ባስመረቁበት ወቅት እንደተናገሩት፣ ትላልቅ መኪና ወይም ትራክ ወደ ኢትዮጵያ ስታስገቡ የነበራችሁ ዜጎች ትናንሽ መኪኖች ከኤሌክትሪክ ውጪ ማስገባት ታግዶ እንደቆየው ከዛሬ ጀምሮ ነዳጅ የሚጠቀሙ ማንኛውም ትራክ ወደ ኢትዮጵያ ማስገባት የተከለከለ ነው ብለዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአንጻሩ ጋዝ የሚጠቀሙ ከባድ ተሽከርካሪዎች ለሚያስገቡ ባለሀብቶች ከሆነ ከቀረጥ ነፃን ጨምሮ መንግስት አስፈላጊውን ድጋፍ ያደርጋልም ብለዋል።
ጠቅላይ ሚኒስትር አብይ አክለውም በዚህ ዓመት ውስጥ 2000 የሚጠጉ በአዲስ አበባ ከተማ የሚሰሩና ወደ ክልል የሚሄዱ አውቶቡሶች ከነዳጅ ወደ ጋዝ እንቀይራለን ብለዋል።
ቢበዛ በአንድ ዓመት ጊዜ ውስጥ 2000 የሚጠጉ የአዲስ አበባ ከተማና ወደ ክልል የሚሄዱ ባሶች አሁን ከሚጠቀሙት ነዳጅ ወደ ጋዝ እንቀይራለን ያሉም ሲሆን፣ እነዚህ 2000 አውቶቡሶች ሲቀየሩ በሚቀጥለው ዓመት የትራንስፖርት ዋጋ ቢያንስ በ50% ይቀንሳልም ብለዋል።
ቀጥለናል ተመልካቾቻችን። አቢሲኒያ ባንክ አጠቃላይ የተቀማጭ ገንዘብ መጠኑ ከ243 ቢሊዮን ብር በላይ መድረሱን አስታወቀ።
ባንኩ የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጉባኤውን ያካሄደ ሲሆን ዓመቱን በስኬት ማጠናቀቅ ስለመቻሉ ነው የገለጸው። በዚህም ባንኩ በዓመቱ አጠቃላይ የተቀማጭ ገንዘብ መጠኑን ከ192.51 ቢሊዮን ብር ወደ 243.18 ቢሊዮን ብር ከፍ ማድረግ ስለመቻሉም አስታውቋል።
የባንኩ ጠቅላላ ገቢ 39.07 ቢሊዮን ብር ሆኖ የተመዘገበ ሲሆን፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ11.32 ቢሊዮን ብር እድገት ያለው ነው ተብሏል። እንዲሁም በበጀት ዓመቱ ከቀዳሚው ዓመት የ91.38% ብልጫ ያለው የ10.1 ቢሊዮን ብር ያልተጣራ ትርፍ እንዳገኘ ገልጿል።
አቢሲኒያ ባንክ አጠቃላይ የሀብት መጠኑም 286.23 ቢሊዮን ብር ማድረስ ስለመቻሉ ነው የገለጸው። እንዲሁም በተጠናቀቀው የ2024/25 የበጀት ዓመትም 663.02 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማግኘቱንም አስታውቋል።
አቢሲኒያ ባንክ በመላው ኢትዮጵያ 928 ቅርንጫፎች ያሉት ሲሆን የሰራተኞቹ ቁጥርም 11065 ደርሷል።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በአጠቃላይ እስከ ጥቅምት 30 ቀን 2018 ዓ.ም ድረስ ክፍያቸውን ያላጠናቀቁ ግብር ከፋዮች ወደ ቅጣትና ወለድ ክፍያ ከማምራቱ በፊት ግዴታቸውን እንዲወጡ አሳስቧል።
የቢሮው የኮሚኒኬሽን ኃላፊ የሆኑት አቶ ሰውነት አየለ ቢሮው በዚህ ዓመት ለመሰብሰብ የታቀደውን 256 ቢሊዮን ብር ለማሳካት እየሰራ መሆኑን አስታውሰው፣ በአንዳንድ ግብር ከፋዮች ቸልተኝነትና ሕግን አለማክበር ምክንያት ተቋሙ ስራውን በአግባቡ ለመስራት ተቸግሯል ብለዋል።
ግብር ከፋዮች የግብር ግዴታቸውን ወቅቱን ጠብቀው አለመፈጸማቸው ለብልሹ አሰራር በር ይከፍታል ያሉት ኃላፊው፣ የደረጃ ሐመሩ ሐና ለግብር ከፋዮች እስከ ነሐሴ 30 ቀን 2017 ዓ.ም ድረስ የግብር ክፍያቸውን ማጠናቀቅ ቢኖርባቸውም ጥቂት የማይባሉ ግብር ከፋዮች ጊዜው ካለፈ በኋላ ክፍያ እንዳልፈጸሙ አብራርተዋል።
እስከ ጥቅምት 30 ቀን 2018 ድረስ የግብር ግዴታቸውን መወጣት የሚገባቸው የደረጃ ሀሌታ ውሃ ግብር ከፋዮችም የክፍያውን የመጨረሻ ቀናት ሳይጠብቁ በመክፈል ራሳቸውን ከግርግርና ከቅጣት ክፍያ እንዲጠብቁም አሳስበዋል። በደብረ ብርሃን ከተማ ባለፉት 3 ወራት 2.6 ቢሊዮን ብር ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መሰጠቱ ተገለጸ።
በደብረ ብርሃን ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ተወካይ የሆኑት እውነቱ አሰፋ እንደገለጹት፣ ሀገራዊ ለውጡን ተከትሎ የደብረ ብርሃን ከተማ በኢንዱስትሪና በኢንቨስትመንት ተመራጭ እየሆነች መጥታለች።
በዚህም ባለፉት 3 ወራት ብቻ 2.6 ቢሊዮን ብር ካፒታል ያስመዘገቡ 24 ባለሀብቶች አዲስ የኢንቨስትመንት ፍቃድ መውሰዳቸውን ተናግረዋል።
ፍቃድ ለተሰጣቸው ባለሀብቶችም የቦታ፣ የገንዘብ ብድርና ሌሎችም ጥያቄዎችን ፈጥኖ በመፍታት ወደ ግንባታ ስራ እንዲሸጋገሩ ተገቢ ድጋፍና ክትትል መደረጉን ገልጸዋል። ቀደም ሲል ወደ ኢንቨስትመንት የገቡ 161 ተቋማት ግንባታቸውን አጠናቀው ማሽን በመትከል ላይ እንደሚገኙም ኃላፊው አስረድተዋል።
ኢዜአ እንደዘገበው በደብረ ብርሃን ከተማና አካባቢው ከ600 በላይ አምራች ኢንዱስትሪዎች እንደሚገኙ ከመምሪያው የተገኘው መረጃ ያመለክታል።